ቁጭ ብላችሁ ከሴት እጅ ብር የምትጠብቁ ወንዶች፣ ሁላችሁንም አይደለም፣ አንዳንዶቻችሁ ይህን ቪዲዮ በደንብ አድርጋችሁ አዳምጡት። ትልቅ መልእክት አለው ለእናንተ።
አሁን እኔ ከሚስቴ መጀመሪያ ነገር እንደው በሀብት የምትበልጠኝ ከሆነ ረደኛ አላገባትም እንዴ፣ አልሞትም እንዴ። ሁለተኛ ነገር ከእሷ ጥቅም ፈላጊ ከሆንኩኝ እኔ ራሴ አንቄ ነው ራሴን አንቄ ነው መግደል የምፈልገው።
ለራሱ ክብር ያለው ወንድ
ከእሷ ጥቅም ከእሷ እጅ ጠብቄ የእሷን ብር የእሷን ኪስ ገምቼ ቆጥሬ እንትን አደርጋለሁ ካልኩኝ ብሞት ነው የሚሻለኝ። እና ከሴት ከሚስቱ ብር ስጭኝ የሚል ሰው እኔ በጣም ይቅርታ አድርጉልኝ። ያው ጆከር እንግዲህ ይሄ የኔ ነው፣ እንደዚህ መሆን አለበት አይደለም ማለት የኔን እንትን ትረዳኛለህ አይደለ ጆከር?
ገብቶኛል። የአንተ ሰርቶ መቀየር አለበት ነው የአንተ አመለካከት።
ሰርቶ መቀየር አለበት ብቻ አይደለም።
ሰርቶ ሙሉ ሲሆን ነው። ሙሉ ካልሆነም ምናልባት እሷ ገንዘብ ካላትም ገንዘብ ቢኖራትም በሚሆነው በአግባቡ መልኩ መተዳደር አለባቸው ነው ያንተ ሀሳብ። ይገባኛል።
ሰርቶ መቀየር ብቻ ሳይሆን ሰርቶ እሷን መቀየር አለበት። ይሄ ግዴታ ነው።
በስመ አብ፣ የሚገርም ጭንቅላት።
በነገራችን ላይ መጽሐፍ ቅዱስ ላይ ባል ሚስቱን ያኑር የሚል ትእዛዝ አለ።
እውነት ነው።
By the way በነገራችን ላይ
ሚስትም ለባሏ ባሪያ ትሁን የሚል እኮ አለ።
እኮ ባሪያ ልትሆን የምትችለው እሱ ንጉስ ሲሆን ነዋ። እሱ ንጉስ ሲሆን እሱ ማዘዝ ሲችል ይኸውልህ ሰው ለአቅመ አዳም የሚደርሰው
አዳምጡ።
እዛ ላይ ብቻ ሳይሆን ወልዴ ምሳሌ አሁን እሱ ኢትዮጵያ ነው የሚኖረው፣ እሱ አረብ ሀገር ነው የምትኖረው። በአጋጣሚ የፍቅር ግንኙነት ሊኖራቸው ይችላል። እሱ ሰርቶ የሚቀየርበትና እሷ ወደ ጥሩ ደረጃ የሚያመጣት ለነገ ህይወታቸው ለውጥ የሚያመጣ ከሆነ ብታደርግም እኮ ችግር የለም።
በትክክል አሁን ይሄ ልጅ ምንድን ይጠበቅበታል? በትክክል ይቺ ልጅ የማትጠረጥረው ባል መሆን አለበት።
እውነት።
ይኸውልህ አሁን እኔ ብዙ ጊዜ ሚዲያ ላይ ምን አስተውለህ ታውቃለህ ጆከር?
በደንብ አዳምጡ።
ብዙ ጊዜ ስለ እኔና ስለ ባለቤቴ ብዙ ነገር ተወርቶ ያውቃል። ከተለያዩ ልጆች ጋር ፎቶ ይነሳል፣ እንደዚህ ተደረገ፣ ከከሌ ጋር እንደዚህ ታየ ይባላል አይደለ? እኔና ማሂ ጋርስ ያ በሚዲያ ሁላ ወጥቶ ይሰጣል። Means እሷም ታያለች ማለት ነው። ግን ተኳረፉ ሲባል እንደው ፊቷ ሲጠቁር እንደ የሆነ ነገር ሲደረግ አይተህ ታውቃለህ ጆከር?
ስለዚህ አሁን ያን የሚደረገው ሚዲያ ላይ ይለጠፋል፣ የተለያየ ይወራል። የእናንተ የውስጣችሁን ግን የሚያውቅ ሰው የለም።
እውነት።
አዎ፣ አይደለም አይደለም። ይኸውልህ አሁን ሚዲያ ላይ ሁላ ይለጠፋል። አሁን እኔ ከከሌ ጋር ተጎራረሰ ከከሌ ጋር እንደዚህ ታየ ይባላሉ አይደለም።
አለው።
ከዛ ግን ባለቤቴ ጋር አልተለያየንም። ለምንድን ነው ያልተለያየን? እንደዛ ከማንም ጋር ብተያይ፣ ከማንም ጋር ብታይ፣ ከማንም ጋር ብጎራረስ ባሏ ግን እንደሆን የእሷን ክብር የሚነካ ነገር እንደማላደርግ ግን እርግጠኛ ናት። ገባ?
የሚገርም ነው።
ገባኝ።
አሁን በዛ ልክ እንድታምነኝ የማድረግ ኃላፊነት ነው። አሁን የእሱ ራስነት ለእሷ ታማኝ መሆኑን ወይም ለእሷ በቃ የእሷን ጥቅም የእሷን ክብር ለሌላ ሰው አሳልፎ የማይሰጥ መሆኑን ማረጋገጥ አለበት። ከዛ እኮ እንኳን ገንዘባቸውን እኮ የአረብ ሀገር ሴቶች እኮ ስንት ነገራቸውን ነው እኮ የሚሰጡት እኮ።
እውነት ነው። ይሄ ጭራሽ አይጠረጠርም።
እንኳን ለባላቸው ዝም ብሎ ሰው ተቸገረ ሲባል እኮ ለእነሱ የሚደርስላቸው የለም እንጂ እኮ ዝም ብሎ እያወጡ የሚሰጡ ናቸው እኮ በባህሪያቸው፣ especially የአረብ ሀገር ያሉ ልጆች።
እውነት ነው። ማን ይህን ተረዳው? ማን ይህን ተረዳው? አረብ ሀገር ያለች እህት ተቸገረ ለተባለችው ሁሉ እየመዘዘች የምትሰጥ፣ ታመመ ለተባለችው ሁሉ አሳካሚ፣ ራበኝ ላለው ሁሉ አጉራሽ፣ ተቸግሮ ሰዎች እንዲያይ የማትፈልግ የአረብ ሀገር ሴት ናት። ግን እሷን የሚረዳ ሰው የለም። እች ልጅ ገንዘብ አልሰጥም ያለችው ከብዙ እህቶች angle ተረድታው ነው። ብዙ እህቶች አሉ። ለምን እንወሻሻለን? የተካዱ፣ የተበሉ፣ የተመሸመጠጡ፣ ባሌ ነው አምነዋለሁ የልጆች አባት ነው ብላ ራሱ ለልጆቹ አባት ገንዘብ ልካ ቤት እንዲሰራ ልጆቹን እንዲያስተምር እሱ የራሱን ህይወት የኖረበት ስንቱ ነው። በዛው ልክ ደግሞ ስንት መልካም ባሎች አሉ። ስለዚህ አሁንም አስረግጬ እነግራችኋለሁ ሴቶች አረብ ሀገር እየሰራችሁ ገንዘባችሁን ላልሆነ ሰው እንዳትሰጡ። ባላችሁም ከሆነ ፍቅረኛችሁም ከሆነ ይስራ፣ ኢትዮጵያ ላይ ይስራ። አይ እኔ ኢትዮጵያ አልሰራም ካለ እራሱ process ኡን ችሎ ይሰደድና ይየው የአረብ ሀገርን ህይወት እሬቱን ይቅመሰው። በየዱባዩ በየሳዑዲ አረቢያው ዱባይ ገብተው በየበረንዳው የሚኖሩ ስንት ወንድሞች አሉ። ሳዑዲ አረቢያ ላይ ስንቶቹ ናቸው በየበረሃው አፈር በልተው የሚኖሩ ወንድሞቻችን? ይቅመሱት ሄደው በቃ። ስለዚህ አሁንም ቢሆን ወንድ ልጅ ነው አንቺ የሚያስተዳድርሽ እንጂ አንቺ አይደለሽም እሱ የምታስተዳድሪው። Specially አረብ ሀገር ያላችሁ እህቶች ጥንቃቄ አድርጉ ገንዘባችሁ ላይ።
ከረዳችሁ እናትና አባታችሁን በህይወት ካሉ፣ ከዛ ባለፈ ሌሎቹን ሰዎች እራሳቸውን እንዲንቀሳቀሱ ንገሯቸው። እናንተ ሄዳችሁት ለራሳችሁ ህይወት እንጂ ለሰው ህይወት አይደለም። Subscribe እና like ማድረግ እንዳይረሳ። በዚህ ቪዲዮ ላይ ሀሳብ አስተያየት ካላችሁ comment አድርጉልኝ። እኔም ማግኘት የምትፈልጉ ቴሌግራም ላይ እንገናኛለን። Description ላይ ቻናል አለ። አመሰግናለሁ።